የጀመርኳትን ቅድም ስለ አገልጋይ ባዮች እየተናገርኩ ነበርና ራሳቸውን ንጹህ አስመስለው ሌላውን የማንቋሸሽ፣ በተለይ ደግሞ ሲናገሯቸው ይሄ በቃ እንትኑን አትንኩብን አይነት ነገር፣ በቃ ልክ እነሱ ቅዱስ ቅዱስ ሌላው ደግሞ ከይሲ ከይሲ አይነት ነገር ነው የሚጫወቱት ጨዋታ። ያ ደግሞ በደንብ ልናፋጥጣችሁና ልናዋርዳችሁ ስለሚገባ ነው የምናገረው። እና council ኡ ትክክል ነው የተናገሩት፣ እነሱ ልክ ናቸው። በአብይ የተዘጋጀ በውስጥ ተደውሎ የተጠራችሁት ነገር ነው። ለአብይ ፈልገው ራሱ ያዘጋጀው council ነው። ራሱ የመረጣችሁ፣ ራሱ የመለመላችሁ አጨብጫቢ ምድር አጨብጫቢ የተሰበሰባችሁበት ልክ ናቸው። ግን አፋቸውን እነዚህን ወጣቶች አፋቸውን ለማዘጋት እናንተ ግን በቀኝ በግራ አይሏችሁ አንዱ አይቀር ሲንገላ አይቀር ቢሾፕ ተብዬ አትቀር ምን አትቀር እዛም እዛም ስትጽፉ ዋላችሁ። ወይኔ እንዴት አባቴ ላድርግ? መቀበል አልችልም። እንዴት እንደማደርግ አላውቅም። መቀበል ስለማልችል ነው። ወይም ቆይ ቆይ፣ እሺ በዛ ልጠቀም። ቆይ ምንም ላደርግ አልቻልኩኝም። ሞክሬያለሁ ግን በቃ ተናግሬ ዝም ብዬ እወጣለሁኝ። መስጠት አልቻልኩኝም። አዎ እስኪ ሞክራለሁኝ እንግዲህ። No እምቢ ብሎኛል። እና አገልጋይ ተብዬዎች ዋሾች ገንዘብ ስለሚበጥስላችሁ ብቻ ሰውየው፣ እናንተ ግን በተሰጣችሁ በእግዚአብሔር ቃል የምትሸቅጡ፣ የእግዚአብሔርን ቃል ይዛችሁ ሰዎችን የምታታልሉ ውሸታሞች፣ ጌታ ኢየሱስ ክርስቶስ ለእንጀራ አትስሩ ሲል እናንተ ግን ለእንጀራ የምትሰሩ፣ ቢዝነስ ስለሚገኝበት ዘላችሁ የገባችሁበት፣ ሃይማኖቱን ቢዝነስ ስለምታገኙበት ራሳችሁን ህይወታችሁን ለመለወጥ እንጂ እውነት ገብቷችሁ እንዳልሆነ በደንብ ግልጽ ነው፣ ግልጽ። ምክንያቱም እውነት የገባው ሰው ካለው ላይ ይሰጣል። ጌታ ኢየሱስ ክርስቶስ ሐዋርያትን ህዝቡ ይሄድ ዘንድ ፍቀድለት ብለው ሲሉት፣ ምግባቸውን ያዘጋጁ በከተማም ሄደው ምግባቸውን ይገዙ ይፈልጉ ዘንድ ፍቀድለት ብለው ሲሉት ያላቸው ካላችሁ ከናንተ ስጧቸው ነው ያላቸው። ምንም ነገር የለንም፣ አምስት እንጀራና ሁለት ዓሣ ብቻ ነው ያለን ብለው ሲሉት ካላችሁ ከሱ ለነሱ ስጧቸው ነው ያለው። እናንተ ግን ካላችሁ መስጠት የማትፈልጉ፣ የሰውን የምትነጥቁ ነጣቂዎች፣ ውሸታሞች በየኤሮፑ በየአሜሪካው እየሄዳችሁ በየትኛውም state እየገባችሁ የምታደርጉት ካሴት፣ ሲዲ፣ ምን ጨርቅ፣ ፎጣ ምን አይቀራችሁ፣ ዘይት አይቀራችሁ የምትሸቅጡ ሸቃጮች፣ ከእግዚአብሔር ቃል ውጪ የምትጓዙ ውሸታሞች፣ መናገር ስለሚፈልግ ማለት ነው የምናገረው። መናገር ፈልጋለሁ፣ እናንተን መናገር ፈልጋለሁ። በዛው ልክ ደግሞ ልክ ራሳችሁን ቅዱስ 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 አድርጋችሁ ነው የምታስቡት። ቅዱስ እናንተ ቅዱሶች ናችሁ፣ ሌላው ግን የረከሰ ነው። ውሸታሞች፣ የክርስቶስን የመስቀሉን ዋጋ የምታረክሱ፣ በነፃ የተሰጣችሁን የምትሸቅጡ፣ ከእግዚአብሔር ቃል ጋር እኮ እየተነጻጸረ ብታነጻጽሩት ራሱ ዜሮ ናችሁ። በእግዚአብሔር ቃል ስትመዘኑ ባዶ ቀላችሁ የተገኛችሁ።
ለኑሮ የምትሰሩ፣ ለንግድ ዛሬ ላይ አብይ ሲጠራችሁ ቂጥቂጥ ስሩ እየተከተላችሁ የምታሸረግዱ ሰዎች ናችሁ። ለእውነት የማትቆሙ፣ ለዚህ ለምስኪን ህዝብ ለሚገደለው እንኳን ለምን ይገደላል ብላችሁ ድምጻችሁን ማሰማት ያቃታችሁ ውሸታሞች። እግዚአብሔር ጌታ ኢየሱስ ክርስቶስ ስለ ምስኪኑ በከንቱ ስለሚሞተው ግድ ብሎት ነው የመጣው፣ በከንቱ ስለሚሞተው። እናንተ ግን ሞትን እያያችሁ ወጥቶ የሚቀረው በዝቶ እያያችሁት እየተገደለ ድምፅ ለመሆን የማትችሉ፣ ከገዳይ ጋር ተባብራችሁ አይዞ አይዞ በርታ በርታ የምትሉ፣ ነጋሪት የምትጎስሙ እንደናንተ አይነት ውሸታም ውሸታም በዚህ አንደበታችሁ አሁን ነገ ወንጌል ልትሰብኩለት ነው ለዚህ ህዝብ፣ ለዚህ ህዝብ ወንጌል ልትነግሩት፣ የእግዚአብሔርን ቅዱስ ቃል ልትነግሩት ልታፍሩ ይገባችሁ ነበር። መጽሐፍ ቅዱስን ስትከፍቱት እንኳን ልታፍሩ ይገባችሁ ነበር። ስትሸከሙት ልታፍሩ ይገባችሁ ነበር። ምክንያቱም ውስጡ የሚለው የከበረ ነገር ሰው ክቡር መሆኑን ነው የሚናገረው፣ የሰው ልጅ ክቡር መሆኑ። እናንተ ግን የሰው ልጅን አርክሳችሁ ከገዳይ ጋር ተባብራችሁ የምትወጡና የምትገቡ የምትሸቃቅጡ የመስቀሉን ቤዛነት የምታረክሱ የሰው ዘር በአደባባይ ላይ ተዘቅዝቆ ተሰቅሎ ሲገደል አይናችሁ እያየ እንዳላየ ዝም የምትሉ፣ ህፃናት ተደፍረው ዝም የምትሉ፣ ህፃናት እግራቸውን እጃቸውን አጥተው ዝም የምትሉ፣ ከገዳይ ጋርና ከውሸት ጋር የምትስማሙ የውሸት አምላኪዎች እናንተ እኮ የምታገለግሉት ሰይጣንን እንጂ እግዚአብሔርን አይደለም። በየቸርቹ እየሄዳችሁ ድራማ የምትሰሩ ድራማ ሰራተኞች እኮ ነው የምትቀጥሩት። ማናውቅ ይመስላችኋል? ድራማ ሰሪዎች እንዲህ ስል ትወድቃለህ፣ እንደዚህ ስል እንትን ትላለህ። ቲያትር፣ በእግዚአብሔር ቅዱስ ቃል መሸቀጥ፣ ቲያትር ተነጋግራችሁ በገንዘብ ብዙ ገንዘብ መባ ተብሎ ከህዝቡ ከምስኪኑ ኪስ ለማውጣት ከምስኪኑ ኪስ ለመውሰድ መባ ብላችሁ ትቀበላላችሁ። ይህንን ምስኪን ህዝብ ታደነዝዙታላችሁ። ይህን ምስኪን ህዝብ ታደነዝዙታላችሁ። ቲያትረኞች፣ ድራማ ሰራተኞች አሏችሁ። ልክ አብይ እንደሚሰራው እናንተን እኮ አይቶ እኮ ነው። ልክ እናንተን እሱ አማኝ አይደለም፣ ግን አማኝ ለመሆን ችግር የለውም። ድራማ መስራት ብቻ ነው የሚጠበቅበት። ምክንያቱም እናንተም እየሰራችሁ ኪሳችሁን እየሞላችሁ ስለሆነ ያያችኋል። አብራችሁ ነው ድራማ የምትሰሩት። በ50 በ5,000 እና በ6,000 ገንዘብ ትከፍሉና ከዛ ድራማ ትሰራለህ። አጋንንት እንደያዘ ትጮሃለህ። እንዲህ ስልህ ትከተላለህ። እንደዚህ አይነት ሰዎች ናችሁ። የእግዚአብሔር ቃል ለታመመው በራሱ ላይ ዘይትን አፍስሳችሁ ጸልዩለት ሲል ዘይትን እንደ ንግድ የምትጠቀም የተጸለየለት ዘይት ነው፣ በእንደዚህ በእንደዚህ ዋጋ በአምስት በአምስት ሺህ ይችን የምታክል ብልቃጥ በአምስት በአምስት ሺህ የምትሸጡ ይህንን ህዝብ የምታታልሉ ውሸታምና ሸቃጮች፣ ድራማ ድራማ ምን ታረጉት? እናንተ ያፈዘዛችሁትን ህዝብ ነው ዛሬ አፍዝዛ ደንዝዛ አድርጎ የሚጫወትባቸው ያለው። ከማን ይውጣ? በማን ይውጣ? በማን መንገድ ይሂድ ሰውየው?
እናንተ የእግዚአብሔርን ቃል እየጠቀሳችሁ ቅዱሱን ቃል በዚህ በረከሰ አንደበታችሁ ትጠሩታላችሁ። በረከሰ አንደበታችሁ። ከዛ ህዝቡን ታደነዝዛላችሁ። አደንዝዛችሁ ገንዘቡን ትበዘብዛላችሁ። እናንተማ ከመሬት ላይ የተነሳችሁ የወደቃችሁበት፣ ትላንትና የምትበሉት ምግብ የሌላችሁ፣ የምትቀይሩት የምትለብሱት ልብስ እንኳን የሌላችሁ ሰዎች ነበራችሁ። አታላችሁ ግን ህዝቡን በዝብዛችሁ በዝብዛችሁ ዛሬ ላይ እናንተ በ guard ትሄዳላችሁ። በ guard ሹፌር ቀጥራችሁ guard ኦችን አስቀምጣችሁ ህዝቡን እንኳን ትላንትና ያነሳችሁን አታላችሁ ገንዘብ የበዘበዛችሁትን ህዝብ ስታናግሩ እንኳን በ guard። ዛሬ ደግሞ የሚነሱትን ደግሞ ወጣቶችን አፋቸውን ለማዘጋት በድሮ በዱርዬ ቋንቋ የሚናገሩትን አነጋገራቸውን ዛሬም አልለቀቃቸውም። ጌታን ቢያገኙም ዛሬም ያው ናቸው። አስመሳዮች፣ ውሸታሞች፣ እውነተኛውን በሐሰት የምትሸፍኑ፣ እውነትም ቅዱስ ቃሉ እንደሚለው እናንተ የተለሰናችሁ መቃብሮች ናችሁ። የተለሰናችሁ መቃብሮች። በጥንቆላ ህዝቡን የምታደነዝዙ፣ በውሸት የእግዚአብሔርን ቃል እየጠቀሳችሁ የሰውን ኪስ የምትበዘብዙ መልካም መሳይ ሌቦች፣ ኪስ ስትበረብሩ የሰውን ኪስ ስታደነዝዙ፣ ሌባ በአደባባይ መንትፎ ሲሄድ ነው የሚታወቀው። እናንተ ግን የእናንተ ሌብነት ደግሞ መጽሐፍ ቅዱስ እያሳዩ መዝረፍ ነው። መጽሐፍ ቅዱስን ጭንብል አድርጎ፣ ቅዱሱን ቃል ጭንብል አድርጎ የሰውን ኪስ መውለቅ ነው ስራችሁ። ታዲያ ምን ነው ዛሬ እውነት የምታውቁ ከሆነ ዛሬ ምን ነው ሚስኪኑ ሲሞት አፍ መሆን አቃታችሁ? መርዶክዮስ እኮ ስለ ህዝቡ ነበር አመድ ነስንሶና የተበጫጨቀ ልብስ ለብሶ በቤተ መንግስት ደጃፍ ላይ የተቀመጠው፣ ሃማ ህዝቡን አጠፋለሁ ስላለ። ታዲያ ለምን ቅዱስ ቃሉ የተጻፈው ለትምህርታችን ከሆነ ይህን ለምን አታደርጉትም? ህዝብ እየተፈጀ እኮ ነው፣ እየተገደለ ነው። ወይስ አልሰማችሁም? ወይስ አታውቁትም? እውነተኛ ሰው እንደዚህ ነው። እናንተ ግን እግዚአብሔር ከሚጠላው ጋራ የምትተባበሩ ንቀተኞች፣ ንቀት ንቀት ጥግ ድረስ ምን ታረጉት? ከዚህ ከሚስኪን ህዝብ ከአፈር ላይ ተነሳችሁ፣ አጭበርብራችሁ፣ የማታውቁት ቤት ውስጥ ኖራችሁ፣ የማታውቁትን መኪና አያችሁ፣ ናቃችሁት። ይሄንን ህዝብ ከዳቦ ነበር የሚሰጣችሁ፣ ከዳቦው ከሚበላው ዳቦን እሱን ትቶ አስራት መክፈል ያስፈልጋል ስትሉት ይሰጣችሁ ነበር። እሱን ሆዱ እንዳይሞላ አድርጋችሁ ሆዳችሁን የምትሞሉ አጋሰሶች ናችሁ። ዛሬ ታዲያ ምነው ድምፅ አትሆኑለትም ህዝቡ ላይ? አቤልና ቃየል እኮ አቤል ቃየል ወንድሙ ገደለ እያላችሁ መጽሐፍ ቅዱስን ትተነትናላችሁ አይደል? ግን ጌታ ኢየሱስ ክርስቶስ እኮ የአቤል ደም በፊቴ ትጮኻለች እኮ ነው ያለው። ታዲያ የዚህ ሁሉ ምስኪን ደም እየጮኸ ምነው ዝም አላችሁ? ምነው ተጋገራችሁ? ምነው ክብራችሁ ይነካል? ክብራችሁ ይነካል። ትላንትና በተንሻፈፈ ጫማ መታችሁ የምትቀይሩት እንኳን ልብስ የሌላችሁ የተቀዳደደ የተበጫጨቀ ልብስ ለብሳችሁ መታችሁ። በዚህ ይህንን ምስኪን ህዝብ ኪሱን በዝበዛችሁ የማታውቁትን አያችሁ፣ የማታውቁትን አያችሁ። ስለዚህ በዚህ ህዝብ ላይ ደግሞ ትንበጣረቁበታላችሁ። ይህንን ህዝብ ናቃችሁት። ምን ታረጉት? እናንተ የእናንተን እግዚአብሔር ያሳየኝ ያሳየኝ አምላኬ አምላከ እስራኤል ያሳየኝ ከሰማይ የእናንተን ያሳየኝ። ጸሎቴ እሱ ነው። የእናንተን ነገር ያሳየኝ። አጨብጫቢዎች፣ ውሸታሞች፣ ቢዝነስ ምን ታደርጉት? ይህንን ሃይማኖት ነፃ ያወጣው እኮ ወያኔ ነው። አላወቃችሁትም። በነፃነት እንድትኖሩ በነፃነት እንድትሰብኩ ያደረጋችሁ የነዚህ የምስኪን ዛሬ ላይ አይናቸውን ልታወጧቸው ጁንታ ጁንታ የምትሏቸው የነሱ ደም ፈሶ ነው። በእርግጥ ወንጌሉ እዚህ የደረሰው የስንት አባቶች የእምነት አባቶች ተጋድሎ ያለፈበት የእምነት አባቶች የጠበቁት ነው። ሆኖም ግን በነፃነት ደግሞ በዛች ምድር ላይ እንዲሰበክና በነፃነት ሰው እንዲያመልክ የተደረገው በእነዚህ አይናቸው ልታነቁሯቸው የደረሳችኋቸው ህወሓት በእነሱ ነው። በእነሱ ነው። ህገ መንግስቱ ላይ ማንም ሰው ሁለትም ሆኖ ሶስት ሆኖ መደራጀት ይችላል፣ እምነቱን ማስፋፋት ይችላል፣ የፈለገው ማምለክ ይችላል ብለው በህገ መንግስቱ ያጸደቁላችሁ። እናንተ ግን ውሾች ስለሆናችሁ ግን ውሻማ ክብር አለው። እንደው ከእናንተ ውሻ ክብር አለው። ውሻማ እንደው ሲያሳድጉት ባለውለታ ነው። ከውሻ ጋርም እንደው ማትነጻጸሩ። በእናንተ አይን ውሻ ሲታይ ክብር አለው ውሻ። እጅ የምትነክሱ የምትቆረጥሙ፣ የሰው እጅ የምትቆረጥሙ፣ ህሊና ያልፈጠረባችሁ፣ ትናንት ከወደቃችሁበት የተነሳችሁትን ረስታችሁ ምስኪኑ ላይ የምታላግጡ ሸቃጭ ሌቦች፣ የአደባባይ ሌቦች፣ የራሳችሁን ሌብነት ትታችሁ ረስታችሁ ጁንታው ሌባ ስትሉ የምትሉ መልሳችሁ ደግሞ Bible ን ከፍታችሁ ደግሞ የእግዚአብሔር መንፈስ እንደዚህ ይላል፣ የእግዚአብሔር ቃል እንደዚህ ይላል። በእናንተ አፍ የእግዚአብሔር ቃል ሲጠራ አረከሳችሁት፣ እውነትን አረከሳችሁት። በእናንተ አንደበት ተነገረና እውነት ረከሰ። በእናንተ አንደበት ስለተነገረ ረከሰ፣ አረከሳችሁት እውነትን። መልሳችሁ ደግሞ የሚናገሩትን ደግሞ ትክክል አይደለም ብለው ወደ ትክክል መስመር ህዝቡን ለመምራት ሲሞክሩ ደግሞ እነሱን ትነቁሯቸዋላችሁ፣ ነቋሪዎች። ምክንያቱም እናንተን ስለሚነካ ነው። ይነካሉ እናንተን ስራችሁን ስለሚያጋልጥ አትፈልጉትም። ስራችሁማ እንዲጋለጥ አትፈልጉም። አሁን እኮ ከነጭራሹ ቤተክርስቲያን የራሳችሁ መናኸሪያ አድርጋችኋታል። የራሳችሁ ቤት አድርጋችኋታል። የራሳችሁ መጠሪያችሁ። ከፓስተርነት ወደ ነብይነት ሲሸጋገር ሚስቱን ያመጣና ፓስተር ነች ብሎ ይሾማል። ከፓስተርነት ወደ bishop ማን እንደሚሰጣችሁ ራሱ እኮ አይታወቅም። እግዚአብሔር ቃል አይለንም። እግዚአብሔር አንዴ ነው ጸጋን ሲሰጥ አይቀያይርም። እግዚአብሔር የማይለዋወጥ አምላክ ነው። እናንተ ግን ለሆዳችሁና ለቢዝነስ ስለገባችሁበት ግን እንደፈለጋችሁ ልክ በቃ ስራ ላይ ነው እድገት ያለው አይደል?
እድገት ትሰጣላችሁ ለራሳችሁ እድገት። መጽሐፍ ቅዱስ እንደዚህ አይነት ነገር አይጫወትም። መጽሐፍ ቅዱስ ላይ እንደዚህ አይነት ነገር የለም። ከአንዱ ከነብይነት ተነስቶ ወደ ፓስተርነት ሄደ የሚለን ቦታ የለም። አምስቱ office ኦች ቤተ ክርስቲያንን ሊያገለግሉ ተሰጡ ነው የሚለን። እናንተ ፓስተር መሆን የሌለባትን ሴት መጽሐፍ ቅዱሳዊ እኮ ያልሆነ አስተምህሮ ለራሳችሁ እንደሚመቻችሁ እረኝነት ለሴት አልተሰጠም። ሴት ለወንድ ተፈጠረች ይላል። የተሳሳተችውም ሴት ናት ይላል ጳውሎስ ሲናገር። አገልጋይ ፓስተር ሊሆን የሚገባው የአንዲት ሚስት ባል እንጂ የአንድ ባል ሚስት ትሁን አላለም። የአንዲት ሚስት ባል ወንድን የተመረጠው። እናንተ ግን ትቀይሩታላችሁ እንደፈለጋችሁት። ምክንያቱም ቢዝነሷ ናታ ያቺ ብሯ ከቤታችሁ እንዳትወጣ ነዋ፣ ወደ ሌላ እንዳይሄድ ነዋ። ሌሎች አገልጋዮች ግን ይደቆሳሉ። የእነሱን ጸጋ ትላጫቸዋላችሁ፣ ትወስዳላችሁ፣ እናንተ ትጠቀሙበታላችሁ። እነሱን ደግሞ ሲናገሩና ሲወጡ ደግሞ ልክ አሁን እንዳላቻቸው የድሮን እኮ ያልተው እኮ ናቸው። በፊት በአራዳ ቋንቋ የሚባል ነገር እየቀላቀሉ የሚናገሩ የነበሩ ያለቀቃቸው ያ መንፈስ ያለቀቃቸው እያላችሁ ታወራላችሁ። አንተንስ ለቀዋል። ድሮም ሌባ፣ አሁንም ሌባ። ድሮ በአደባባይ ላይ የምትዘርፍ ጥቃቅን ነገር የምትዘርፍ የነበርክ አሁን ደግሞ በዘመናዊ መልክ ቤተ ክርስቲያን ውስጥ ገብተህ ፓስተር ነኝ ነብይ ነኝ በሚል ቅጽል ስም ራስህን ሾመህ የምትበዘብዝ ሌባ፣ ሌቦች ናቸው። እውነትን በአደባባይ ላይ ይናገራሉ። ሌቦች ናቸው። በስውር ብዙ በጓዳ ውስጥ ያሉ አገልጋዮች አሉ። ብዙ የጨቆናችኋቸው የረገጣችኋቸው ብዙዎች አሉ። እናንተ እኮ ያለ ስፍራችሁ እኮ ነው ታውቁት ለቢዝነስ እዛ ቦታ ላይ የመጣችሁት እውነትን እኮ አውቃችሁ አይደለም። ምክንያቱም እውነትን ብታውቁ ኖሮ እናንተ የምትሄዱበት አካሄድና መጽሐፍ ቅዱስ አንድ አይነት ይሆን ነበረ። በመጽሐፍ ቅዱስ ስትመዘኑ እናንተ የምትሄዱበት አራምባና ቆቦ ነው። አደባባይ ወጥተው እንዳያዋርዷችሁ በጋርዶቻችሁ ታስፈራሯቸዋላችሁ። እውነትን ምስኪኑ እንዳያወጣ ትዝቱባቸዋላችሁ። ብዙ ነገር እናውቃለን እኮ፣ ብዙ ነገር ትናገሪና ትናገርና ምናምን ምናምን እያላችሁ የምታስፈራሯቸው እንዳላችሁ እኮ እናውቃለን። ምክንያቱም በለጸጋችኋ በለጸጋችሁ፣ ዘርፋችሁ ዘርፋችሁ በልጽጋችኋል። ገንዘብ ካለ ደግሞ ምን ችግር አለ? ትቀጥራላችኋ። ምድረ ቦዘኔ ያለላችሁ ትቀጥራላችሁ። ደብድብ ግደል ስትሉት የሚገድል፣ ደብድብ ስትሉት የሚደበድብ አለላችሁ። ገንዘብ ነዋ። እንደናንተ አይነት ወራዳ ውሸታ መጋለጥ አለባችሁ። ዛሬ የት ገባችሁ ታዲያ? እውነትን ይዛችሁ ከሆነ የት ገባችሁ? የት ገባችሁ? በቤተ ክርስቲያን የጠፉ ሰዎች የሉም እንዴ? በትግራዋይነታቸው ተሸማቀው ውስጣቸው ተሰብሮ ቤታቸው የተቀመጡ የሉም እንዴ? ታዲያ መጽሐፍ ቅዱስ እኮ ጌታ ኢየሱስ ክርስቶስ የተናገረው እኮ 99 100 በጎች ቢኖሩት አንዷ ብትጠፋ 99ኙን ባሉበት በቦታው አስቀምጦ አንዷን ሊፈልግ የማይሄድ ማን ነው ነው የሚለው።
ከነዚህ ከተናናሾች እነዚህ ከተናናሾች መካከል የሚያስት አንገቱ ላይ የወፍጮ ድንጋይ ታስሮ ወደ ባህር ቢጣል ይቀለዋል ነው የሚለው። እናንተ ግን ቁጭ ብላችሁ ታሰናክላላችሁ። ምን አገባችሁ እናንተ? ሰው ሄደ፣ ሰው ጠፋ፣ ሰው ውስጡ ተናደደ፣ ውስጡ አዘነ። ምን ችግር አለው? እናንተ ለቢዝነስ ነው የገባችሁበት። የእግዚአብሔር ቃል ሲናገር መስዋዕት ወንድምህ በአንተ ላይ አንዳች ቢኖረው፣ አንተ በወንድምህ ላይ አንዳች ቢኖርህ አላለም። ወንድምህ በአንተ ላይ አዝኖ ቢሆን እንኳን አንዳች ቢኖረው መስዋዕትህን አስቀምጠህ ሄደህ ከወንድምህ ጋር ተስማማ፣ ከዛም ተመልሰህ መስዋዕትህን ታቀርባለህ ነው የሚለው። ካለበለዚያ ግን መስዋዕትህን አልወደውም ነው የሚለው። ታዲያ በእናንተ በመጽሐፍ ቅዱስ ሚዛን ስትመዘኑ እዚህ ጋራ በትግራዋይነታቸው በሚደርስባቸው በሚያዩት ነገር ትግራዋይ እንኳን ባይሆኑ በሚደረገው ነገር ቤተክርስቲያን ውስጥ በሚደረገው ነገር ልባቸው ተሰብሮና አዝኖ በእናንተ አዝነው ለተቀመጡት እንኳን ሄዳችሁ የማታናግሩ ምንም የማይመስላችሁ ምንም ፑልፒት ላይ ወጥታችሁ ጌታ ኢየሱስ ክርስቶስ እንደዚህ ብሎኛል፣ የሰራዊት አምላክ እግዚአብሔር ቆሎ ጓደኛችሁ አረጋችሁት። የቆሎ ጓደኛችሁ አረጋችሁት። የእግዚአብሔር ቃል ዛሬ ማለዳ ሲናገረኝ እንደዚህ ብሎኝ ነበር። ድምጻችሁ ሁሉ ይቀየራል። ድምጻችሁ ሁሉ ትሆናለሁ። ስንቱን እያሳረርክና ስንቱን እያሳበድክ ስንቱ ላይ እየዛትክ ትናገርና ወርድ ከራሴ የማደርገውን እኔ ያሳይሃለሁ፣ አርፈህ ተቀመጥ እያልክ እየዛትክ መልሰህ እዚህ ጋር ፑልፒት ላይ ወጥተህ ደግሞ የሰራዊት ጌታ እግዚአብሔር እንደዚህ ብሎኛል፣ በመንፈስ መጥቶ ተገልጦ መጫወቻ አረከሳችሁት። በእርግጥ እግዚአብሔር በዙፋኑ ላይ መቼም አይለወጥም፣ መቼም አይለወጥም። ግን በእናንተ አንደበት ግን የእግዚአብሔር ቅዱስ ቃል ሲጠራ አይመጣጠንም፣ አይመጣጠንም፣ ማች አያደርግም። ከእናንተ ጋር ማች አያደርግም። ትላንትና ወጣችሁ በቢዝነስ ምክንያቱም ስለ እርስ በርስ ስለምትነጋገሩ ከአብይ ጋራ ድራማ ስለምትሰሩ ትተዋወቃላችሁ። ያውቃችኋል በደንብ አድርጎ እሱም ያውቃችኋል። ከኃይለ ማርያም ቁጭ ብሎ ባለበት ሰዓት ሰው እየተገደለ ነው፣ የእግዚአብሔር መንፈስ እንደዚህ ይላል ምናምን በደብዳቤ አይቀራችሁ፣ በምን አይቀራችሁ። ያኔ እኮ ምንም የሆነበት ነገር እኮ የለም። ፖለቲካ ተብሎ በሚሰራበት ፖለቲካ እየተሰራ በነበረበት ሰዓት ማለት ነው። እውነተኛ ነገር ይገለጣል፣ ይታያል። እውነት ያልሆነ ነገር ግን ወሬ ሆኖ ብቻ ነው የሚቀረው። ወሬ በነበረበት ሰዓት ታደማምቁ ነበር። ውረድ፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ መውረድ አለብህ፣ ጥለህ ውጣ ይልሃል፣ ቅብርጥሶ ቅብርጥሶ። ዛሬ ታዲያ ምነው አፋችሁ ተለጎመ? እኔ ጥያቄ የሚሆንብኝ እሱ ነው። ዛሬ ደብዳቤ የሰራዊት ጌታ እግዚአብሔር አይናገራችሁም? ዛሬ ደብዳቤ እንድትጽፉ አያዛችሁ? የሰራዊት ጌታ እግዚአብሔር ብላችሁ የምትሉት በእግዚአብሔር ስም የምትሸፍኑት የምትሸቃቅጡበት የምትሸፋፍኑበት ዛሬ መናገር አይችልም። እግዚአብሔርማ በዙፋኑ ቁጭ ብሎ እያየ ነው የሚደረገውን። ምስኪኑ ሲሞት ምስኪኑን ስታስገድሉ ከመከላከያ ጎን ነኝ እያላችሁ ስታስገድሉ አደባባይ ሰው እየተገደለ እየተዘረፈ እየሞተ እያያችሁ እንዳላያችሁ አስመሳዮች። ጌታ እግዚአብሔር እንደዚህ ይላል። ጌታ ውሸታሞች፣ ውሸታሞች፣ ሸቃጮች። እግዚአብሔር ለእናንተ አይናገራችሁም። ከእናንተ ጋርም አርነት ህብረትም የለውም። ከእናንተ ጋር ህብረትም የለውም። በጨለማ የምትመላለሱ፣ ኪሳችሁን የምታደልቡ፣ የሚገርመው ነገር እንደ ኪሳችሁ አይምሯችሁ ማበጠ፣ እንደ ሆዳችሁ አይምራችሁ ማበጠ። ጭንቅላታችሁን አሳብጣችሁ የምትወጡና የምትገቡ። ለዛ እኮ ነው አይምሯችሁ ጭንቅላታችሁ ስላበጠ ማሰብ አቃታችሁ፣ ማሰብ ተሳናችሁ። እንደ ሰውኛ እንኳን ህሊና እንዳለው ሰው እንኳን ማሰብ የሚባል ነገር አቃታችሁ። እንደ እግዚአብሔርን እንደሚያውቅ ሰው አልላችሁ፣ አታውቁትማ። ህሊና ትንሽዬ ህሊና እንዳለው ሰው እንኳን ማሰብ አቃታችሁ። ለምን? ጭንቅላታችሁ አበጠ፣ አበጠ፣ በተንኮል አበጠ፣ በሌብነት አበጠ። ሆዳችሁን እንደምታሳብጡ ጭንቅላታችሁንም አሳብጣችሁ። ወንድሞቻችሁን እንኳን ማየት የማትችሉ ወጥታችሁ ግን የእግዚአብሔር ቃል ልክ በቃ የሆነ የምትሰሩት ቲያትር አለ። ልክ በቃ እግዚአብሔርን እንደምታውቁት እግዚአብሔርን እንትን እንደምትሉት አይነት ነገር አታውቁትም፣ አታውቁትም እግዚአብሔርን። ምክንያቱም እግዚአብሔር የሚናገረው አጠገብህ ያለውን ወንድምህን ያልወደድክ የማታውቀውን እግዚአብሔር ወዳለው ብትል ውሸታም ነህ ነው የሚለው። ስለዚህ አታውቀውም፣ አታውቀውም። ጌታ ኢየሱስ ክርስቶስ ጌታ አምላካችን አንተ እኮ እንደዚህ ፍቅር እወድሃለሁ፣ ውሸታም ከላይ ሆኖ ውሸታም ነው የሚለው። አጠገብ ያለውን እኮ አትወደውም። አጠገብ ያለውን ትረግጠዋለህ። ትላንት ለምነህ በሱ ሳንቲም ከፍ እንዳልክ ረስተኸው ዛሬ ላይ አንተ ላይ ስለወጣ የምታስቡት ሁሉ ምድራዊ ስለሆነ በምድር አስተሳሰብ ስለሆነ ጭንቅላታችሁ የምድር አስተሳሰብ ስላለ የሰማይ ሰማይ ላይ የሚቀመጥ ብል የማይበላው ሌባ የማያገኘውን ያንን ባንክ አታገኙትም፣ አታውቁትም። የላችሁ፣ ባዶ ነው። ምድር ላይ አግኝታችሁታል። ምድር ላይ ቤታችሁ ምን የመሰለ መኪናችሁ፣ ጋርዶቻችሁ፣ እግዚአብሔር የእግዚአብሔር መልአክ የሚያምኑትን የሚጠብቅ ከላይ የሚላክ እግዚአብሔርን የሚያምኑትን እንዲጠብቅ የሚላኩ ናቸው ትሉና ሽጉጥ የያዘ guard የፈረጠመ የፈረጠመ guard ከቀኝና ከግራ አስቀምጠህ ትሄዳለህ። ኪስክ ውስጥ ደግሞ ሽጉጥ ይዘህ ትሄዳለህ። ለዚህ እኮ ነው አትገናኙ። ከእግዚአብሔር ቃል ጋራ ብናስተያያችሁ አትገናኙ። አታውቁትም። ለቢዝነስ ነው የገባችሁት። እግዚአብሔርን አታውቁትም። ወንጌልን አታውቁትም። አታውቁትም። ወንጌል መኗኗሪያ አርጋችሁታል። ብዙዎችን ገላችኋል። በአንደበታችሁ አይቀራችሁ፣ በምናችሁ አይቀራችሁ፣ ብዙዎችን አስለቅሳችኋል። አሁን ደግሞ እነዚህን ህፃናት ወጣቶች ደግሞ ወጥተው እውነትን ይዘው ከእግዚአብሔር ቃል ጋር እያነጻጸሩ ይሄ ነገር ትክክል አይደለም፣ ህዝቡ ጭፍን አናድርገው፣ ጭፍን እያደረጋችሁት ነው። የሚደረገው ነገር አንድነት የሚመስል ግን ልዩነት ያለው ነው። መለያየት አለ። በመጽሐፍ ቅዱስ ተለያዩም የሚልበት ቦታ አለ። አንድነት ብቻ አይደለም። አብረን በ ideology እንኳን አብረን ተመሳስለን አልሄድንም። በአስተምህሮ እንኳን እንለያያለን። እንዴት ነው የሚለያዩ አንድ የሚሆኑት ብለው ስላሏችሁ እንዴት አንድ አልሆናችሁም በሚል እየወጣችሁ ትቸከችካላችሁ። አሽሙር አሽሙርማ ሰጥቷችኋል። እውይ ውይ ውይ አሽሙር ውይ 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 እንደናንተ አሽሙረኛ የለም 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 የለም። ጥቅስ ስትጠቅሱ ደግሞ ሰውን ለመደብደቢያ ዱላ እኮ ብታነሱ እኮ ይሻላል። ሰውን ለመደብደቢያ ራሳችሁን ነፃ ለማውጣት ጥቅስ ስትጠቅሱ አደጋ ናችሁ፣ አደጋ። ይቅርታን የማታውቁ ሁልጊዜ ራሳችሁን የአባታችሁ ስራ ምን የምታደርጉት ራሳችሁን ከፍ ማድረግ እኮ የአባታችሁ ስራ፣ የዳቢሎስ ስራ፣ የአባታችሁ ራሱም እኮ ራሱን ከፍ ከፍ ለማድረግ ሲል እኮ ነው የተወረወረው። ከኔ በላይ ሲል እናንተም የእሱን ይዛችሁ ከኔ በላይ እናንተ እግዚአብሔርን አታውቁት፣ የዳቢሎስ ልጆች ናችሁ። ዮሐንስ ንስሐ ግቡ ሲል የተናገረው ነገር አለ። ህዝቡ ምን እናድርግ፣ ንስሐ ለመግባት ምን ማድረግ አለብን ብለው ሲጠይቁት ሁለት ልብስ ያለው አንዱን ለሌለው ይስጥ ነበር ያለው። የሚበላው ያለው የሚበላው ለሌለው ያካፍል። ጌታ ኢየሱስ ክርስቶስ በመጨረሻው ጊዜ ሲመጣ መጽሐፍ ቅዱስ የተጻፈ ነገር አለ አይደል? ታስሬ አልጠየቃችሁኝም፣ ተርቤ አላበላችሁኝም፣ ታርዤ አላለበሳችሁኝም የሚልበት ነገር አለ። ስለዚህ እናንተ የዳቢሎስ የአባታችሁ ልጆች ናችሁ፣ ሂዱ ወደ ተዘጋጀላችሁ ወደዛ ወደ ድቅድቅ እሳት፣ ነበልባል እሳት ወደዛ ሂዱ። ያኔ እኛ እኮ በስምህ አጋንንትን አውጥተናል፣ በስምህ እኮ እንደዚህ አስተምረናል፣ በስምህ እኮ እንደዚህ ብለናል፣ በስምህ አላውቃችሁም አላውቃችሁም ነው የምትባሉት። አላውቃችሁም። የትስ ታርዘህ፣ የትስ ተርበህ፣ የትስ ተጠምተህ አየንህና ልናደርግላችሁ? ከነዚህ ከታናናሾች ለአንዱ ያደረገ ለእኔ እንዳደረገ ነው ያለው። እናንተ ግን ታናናሾችን ትረግጣላችሁ። ታናናሾች ተነስተው እናንተን ስለገሰጿችሁ በእግዚአብሔር ቃል ሚዛን ይሄ ትክክል አይደለም ስላሏችሁ እናንተ ወጥታችሁ የምትናገሩት ደግሞ ትናንትና ከነበረበት የትናንትና እኮ ገና ጌታን ሲቀበሉ እኮ ታብራራላችሁ። አገላለጽ ደግሞ ስትችሉበት ጌታን ሲቀበሉ ገና እኮ ወደ ጌታ ሲመጡ እኮ የነበራቸው ያ የዱርይነት ንግግር ቃላታቸው ራሱ እኮ ዛሬ ጌታን አውቀው እንኳን አልተቀየረም። እናንተስ ተቀይራችኋል? እናንተ እነሱ እንኳን እውነት አውቀው ጌታን አውቀናል ብለው ነው ጌታን እናንተ እኮ አላችሁ አይደል ለቢዝነስ ለመዝረፍ ጌታን ሳታውቁት ግን ቢዝነስ ገንዘብ ይገኝበታል ብላችሁ የገባችሁ አላችሁ አይደል እንዴ እናንተ? እነሱስ እሺ። እግዚአብሔር ቃል ደግሞ ሲናገር የተገረዘ ሰው በዛ በሚያውቀው ማንነት ባወቀው ነገር ይመላለስ ነው እስኪበራለት ድረስ። ጳውሎስ ተገረዝክ አልተገረዝክ አይልም። የተገረዘ ከሆነ በተገረዘበት ይቀጥል፣ ያልተገረዘም ከሆነ እንደዛው እስኪበራለት ድረስ። አያስገድድም። የእግዚአብሔር ቃል እግዚአብሔር ማንንም አያስገድድም። እውነት እንድታውቅለት ብቻ ነው። ያንን ነገር ለምን አልቆረጥክም? ለምን ያንን ነገር አላጠፋህም? ጌታን ተቀብያለሁ እያልክ አይልህም። ጊዜና ቀናት አለው ነገሮችን ካንተ ላይ ሲያነሳው። እግዚአብሔር ዓላማ አለው። እግዚአብሔር ቀን አለው። ለሁሉም ቀን አለው። እናንተ ግን ስለተነካችሁ ብቻ ጥቅስ ትጠቅሳላችሁ። እነሱ በዱርዬነት መንፈሳቸው ወደ ትላንትና እኮ ሲመጡ ነው። እኔማ ሳነበው እኮ አፈር ቢሾፕ ተበላህ ነው አንተ ዶዘር ሮቶ Bishop ደግሞ ራስህን እኮ bishop ብለህ ደግሞ የምትሰይመው። ለነገሩ የደርግ ልጅ አይደለ? ደርግ አይደለ ራስህ የደርግ ርዝራዥ ባታደርገው ነው እንደዚህ ለሆዳችሁ ባትገቡ ነው የሚገርመኝ። የደርግ ርዝራዥ ሆናችሁ ታውቁታላችሁ። አባቶቻችሁ እናንተ ስታሳድዱት የነበራችሁ ማንን እንደሆነ ታውቁታላችሁ። ሃይማኖት ውስጥ እየገባችሁ ቀይ ሽብርና ሰማያዊ ሽብር እያላችሁ ስትገሉ እንደነበረ እኮ ታውቁታላችሁ። ስለምታውቁት እኮ ነው። ልክ ራስህን ጻድቅ አድርገህ አጻጻፍ ስትችሉበት፣ በስመ አብ አገላለጽ አሽሙር፣ በስመ አብ አሽሙር፣ አሽሙረኞች፣ አሽሙረኞች። እኔ አሽሙረኛ ሴት ነው የማውቀው። እንደው ሴቶች በሴት እንኳን አሽሙረኛ ሴት ብትባል እኮ ችግር የለውም። እናንተ ወንድ ሆናችሁ አሽሙረኞች። ውሸታሞች፣ በአደባባይ ላይ ኪስ የምታወልቁ፣ church መጽሐፍ ቅዱስ እያሳያችሁ የመጽሐፍ ቅዱስ ጭንብላለች እንዲህ እያሳያችሁ ኪስ ትዘርፋላችሁ። እስኪ ላቤን አንጠብጥቤ ነው የገዛሁት ይሄንን ቤት፣ ላቤን አንጠብጥቤ ነው የገዛሁት መኪና፣ እስኪ በለኛ ወጥተህ አትሉም አትሉም። መሸፋ።